ይስጥልኝ ውድ የታርቴክ YouTube channel ተከታታዮች፣ እንዴት ናችሁ? ለዛሬ ፕሮግራም ይዤላችሁ የቀረብኩት አዲስ የሆነ የ ride share company ላስተዋውቃችሁ ነው። እና ይህ company ከዚህ በፊት የምታውቋቸውን Uber እና Lyft የያዟቸውን የ business model በተለየ መልኩ ይዞ የቀረበ ምርጥ business model ያለው ride share company ነው። እና ይሄ company Ridz ይባላል። So ይህ company operate የሚያደርገው እንዴት ነው? Uber ና Lyft like የምታውቁት ታውቁታላችሁ። ከእያንዳንዱ የ ride ላይ ነው ኮሚሽን የሚወስደው ማለት ነው። Basically like ባመኑት ማለት ይቻላል 70% driver ይወስዳል፣ የተቀረውን 30% እነሱ ይወስዳሉ ማለት ነው። ነገር ግን ነድታችሁ ታውቁታላችሁ፣ ከዛ በላይ ነው የሚወስደው ማለት ነው የሚወስዱት ሁለቱም company ዎች፣ Uber ም Lyft ም። So ይህ company ግን ከነዚህ ከሁለቱ የ ride share company ዎች የተለየ አይነት የ business model ነው ያለው። ይህም 100% driver ኡ ከ customer ኡ የከፈለውን 100% ይወስዳል ማለት ነው። ነገር ግን የዚህ company ጥቅሙ ምንድን ነው ልትሉ ትችላላችሁ። የዚህ company ጥቅሙ የሚጠቀመው ምንድን ነው? Subscription based ነው። Subscribe ታደርጋላችሁ፣ like ልክ እንደ like any አሁን Netflix ምናምን subscribe አድርጋችሁ እንደምትጠቀሙት የ subscription fee አለው ማለት ነው። ምን ማለት ነው? ያው በየወሩ ትከፍላላችሁ። So research እንዳረኩት ከሆነ በወር depends፣ ከከተማ ከተማ ይለያያል። ነገር ግን ይላል most cases charge የሚያደርገው 100 ብር ነው። እዚህ ጋር እንደምታዩት 100 ብር ነው charge የሚያደርጋችሁ። በወር 100 ብር ብቻ ትከፍላላችሁ። በተረፈ ማንኛውንም ride 100% ራሳችሁ ነው keep የምታደርጉት ማለት ነው። ይሄ as long as ብዙ customer እስካላችሁ ድረስ ይሄ አሪፍ deal ነው። Uber ና Lyft የሚወስዱትን calculate ካረጋችሁት የዚህን ስንት እጥፍ ነው የሚሆነው? እንዳልኳችሁ 70% ነው driver ኡ ይወስዳል የሚሉት፣ ነገር ግን ከዚያ በላይ ነው። Say ለምሳሌ አንድ driver በቀን 200 ብር ቢሰራ 30%፣ ከ200 ብር ላይ 30% ወስደዋል ማለት ነው እነሱ። Uber ለምሳሌ ብለን ብናወራ በቀን 30፣ የ200 ብር 30% ስንት ነው? 60 ብር ማለት ነው በቀን የሚወስዱት ከ200 ብር ላይ። So ይህን calculate ስታደረጉት በወር 100 ብር መክፈል ማለት ምንም ማለት አይደለም። So በጣም አሪፍ business model ነው። ነገር ግን አሁን ይሄ company operate እያደረገባቸው ያሉት ከተሞች like አሜሪካ ውስጥ በጣም ውስን ከተሞች ናቸው። የት የት እንደሆኑ ላሳያችሁ። እዚህ screen ኑ ላይ አሁን እንደምታዩት አሁን currently ይሄ company የሚሰራው ቴክሳስ ውስጥ እነዚህ የምታዩቸው ከተሞች ውስጥ operate ያደርጋል ማለት ነው። ኢሊኖይስ፣ ቺካጎ ኢሊኖይስ ውስጥ አለ፣ አሪዞና ፌኒክስ፣ ሳውዝ ካሮላይና ውስጥ አለ። እነዚህ ሶስቱ like ኮሎምቢያ፣ ቻርልስተን እና ሜርስ ቢች አለ። ኖርዝ ካሮላይና አለ፣ ራሌ፣ ጆርጂያ፣ አትላንታ ጆርጂያ አለ። ኦሃዮ ሲንሲናቲ እና ኮሎምበስ ኦሃዮ ውስጥ አለ። ኢንዲያና ሳውዝ ቢች፣ ሳውዝ ዳኮታ ደግሞ ራፒድ ሲቲ አለ ማለት ነው። So እነዚህ ከተሞች ውስጥ ካላችሁ sign up አድርጋችሁ ይህንን application እንድጠቀሙበት recommend አደርጋችኋለሁ ማለት ነው። በ map እዚህ ጋር ያሳያል። እነዚህ green የሆኑት active region ኦቹ በ green የተቀመጡት ናቸው። እዚህ ጋር እንደምታዩት zoom ማድረግ ከተቻለ ላሳያችሁ። ያው እዚህ ጋር እንደምታዩት በ green የተቀመጡት actively operate እያደረገባቸው ያሉ ከተሞች ናቸው ማለት ነው። በ yellow ደግሞ ያሉት pending, like ሊከፈቱ ያሉ ናቸው። እነዚህ በቢጫ በቢጫ ያሉት ማለት ነው። Like ኔቫዳ፣ ኒው ሜክሲኮ፣ ኮሎራዶ እንደምታያቸው፣ ቨርጂኒያ፣ ፍሎሪዳ፣ ሉዊዚያና፣ ይሄ ቀይ ነው። እነዚህን ይመስላሉ። በቀይ ደግሞ ያሉት ምንድን ነው? Regions with drivers sign up in progress, like እነዚህም progress ላይ ያሉ ናቸው ማለት ነው። So ነገር ግን በቃ እናንተ በ green ላይ ያሉት ወይም ደግሞ ቅድም እዛ ጋር list ኡን እንዳሳየኋችሁ ያሉትን ከተሞች ማለት ነው፣ እነሱን ሄዳችሁ sign up ማድረግ ትችላላችሁ እና ቀጥታ ስራ መጀመር ትችላላችሁ ማለት ነው። So ይህን ይመስላል። የ sign up አደራረጉን ላሳያችሁ ማለት ነው። Driver sign up እዚህ website ላይ ገብታችሁ እንደ driver ላይ ትገባላችሁ። So sign up ማድረግ criteria ዎቹን እንያቸው። How to become driver ይላል። There are two costs associated with becoming driver ይላል። 30 ብር ለ background check፣ የ background check የ30 ብር ትከፍላላችሁ። ከዛ ደግሞ 25 ብር onboarding kit አለው። Play car drug test ምናምን የሚደረግበት ማለት ነው። ከዛ እነዚህ basically እነዚህ ይሄ ነው difference ኡ፣ ይሄ መክፈላችሁ ነው እንጂ በተረፈ everything is the same። ከ Uber ና Lyft sign up ስታደርጉ ያሉት ሁሉም እንትን ነው፣ ግን in person interview አለው። ይሄኛው in person interview ያደርጓችኋል ማለት ነው። So ከዛ ውጪ ያለው everything the same ከክፍያው በስተቀር እና ከ interview በስተቀር ሁሉም ነገር same ነው። So እዚህ website ላይ ገብታችሁ like driver ላይ ትገቡና፣ አሁን ያለንበት page ማለት ነው። Driver ላይ ትገቡና ይሄ ያለንበት page ነው። So እዚህ ጋር መታችሁ sign up ትላላችሁ። ከዛ email address ምን እያስገባችሁ next next፣ ያው it's easy ከዚህ በኋላ ያለው ማለት ነው። So እስኪ let me know ምን ያህል እንደወደዳችሁት፣ ያላችሁን አስተያየት comment box ላይ አስቀምጡልኝ። በተረፈ already እየሰራችሁ ያላችሁ ሰዎች ካላችሁ እና ያላችሁን experience comment box ላይ ብታስቀምጡልኝ ደስ ይለኛል። እንዲሁም ፕሮግራሜ ላይ ያላችሁን any አስተያየት comment box ላይ ያስቀምጡልኝ። Like እና share ማድረጋችሁን አትርሱ። ይህን ቪዲዮ ያስፈልጋቸዋል ለምትሏቸው ለጓደኛ ለዘመዶቻችሁ ይህን information አጋሯቸው። በሚቀጥለው ፕሮግራም እስከምንገናኝ ቸር እንሰንብት።